ኢትዮ ቴሌኮም ሊድ የተሰኘ ለ3 ዓመት የሚዘልቅ ስትራቴጂክ እቅዱን በዛሬው ዕለት ይፋ አድርጓል። ላለፉት 3 ዓመታት ሲመራበት የነበረው የብሪጅ ስትራቴጂ ተቋሙን በጽኑ መሰረት ላይ እንዲገነባ አስቻይ ሁኔታን ከመፍጠሩም በላይ ተገልጋይ ደንበኞችን በማፍራቱ ረገድ ትልቅ ሚናን ተጫውቷል።
Bridge ሲጠናቀቅ 506 ሚሊዮን ደንበኞች አፍርተን የተጠናቀቀበት ነው። የሞባይል ድምጽ ደንበኞቻችንም እንዲሁ ከ36 ሚሊዮን ወደ 64 ሚሊዮን በማደግ በ77% አድጎ የተጠናቀቀበት ነው። ስለዚህ በድምሩ ከደንበኛ ቁጥር አንጻር ስናየው በከፍተኛ ሁኔታ በእድገት ይህ bridge ስትራቴጂ ካፈራቸው ወይም ውጤታማ ከሆንባቸው መስኮች አንዱ ይሄ ነው።
በስትራቴጂክ ዓመቱ በገቢ በኩልም ስኬት የተመዘገበበት ነው ያሉት ዋና ስራ አስፈጻሚዋ የውጭ ምንዛሬን በማመንጨት አመርቂ ውጤት ስለመመዝገቡም ጠቅሷል።
ከነበርንበት ከ34 ቢሊዮን ባጠናቀቅነው የ bridge ዘመን የስትራቴጂ ዘመናችን 61.3 ቢሊዮን ደርሰን ነው የተጠናቀቀው። ይሄም በእድገት የተዘጋ ምዕራፍ ነው ማለት ነው። የውጭ ምንዛሬ ከማመንጨት አንጻር 71.8 ከነበረበት ወደ 147 ሚሊዮን አድጎ በ104% እድገት ይሄም በ bridge የተሳካ ጉዞ እንደነበረ የሚያሳይ ነው ማለት ነው።
ከዓለም ነባራዊ ሁኔታና ሀገራዊ ፍላጎት አንጻር አስተማማኝ የኮሚኒኬሽንና የዲጂታል ፋይናንስ አገልግሎት በማቅረብ ሕይወትን ማቅለል እንዲሁም የኢትዮጵያን የዲጂታል ትራንስፎርሜሽን ማፋጠን በሚል ተልእኮውን የከለሰው ተቋሙ ሊድ የተሰኘ ስትራቴጂክ እቅዱን ይፋ በማድረግ ከግብ ለማድረስ ወደ ትግበራው ገብቻለሁ ብሏል። በዚሁ እቅድ የመጀመሪያ ዓመትም የደንበኞችን ቁጥር በ10% ለማሳደግ እየተሰራ ነው።
ወደ 73.5 ሚሊዮን የደንበኞቻችንን ቁጥር ማሳደግ ይሆናል ማለት ነው። አሁንም ስትራቴጂያችን የእድገት ነው ማለት ነው። ምንም እንኳን ለውድድር የተከፈተ ቢሆንም ባደረግነው የስትራቴጂ ቀረጻ ሂደት ውስጥ ያደረግነው ጥናት market ኡ ምን ሊመስል ይችላል በሚለው ማደግ እንደምንችል የተረዳንበት ስለሆነ 10% ለማሳደግ አስበናል ማለት ነው።
የተለያዩ የአገልግሎት አማራጮችን በማቅረብና የደንበኞችን እርካታ በማሳደግ የአገልግሎት ሽያጩን 20% ለማሳደግ እየሰራ መሆኑም ነው የተገለጸው።
ከገቢ አንጻር 22% በማሳደግ 75 ቢሊዮን revenue generate ለማድረግ እቅድ ይዘናል ማለት ነው። ከውጭ ምንዛሪ አንጻር ደግሞ 153 ሚሊዮን USD generate ለማድረግ እቅድ ይዘናል ማለት ነው።
ከያዝነው ዓመት ጀምሮ ለተከታታይ 3 ዓመታት የሚዘልቀው አዲሱ ስትራቴጂክ እቅድ ተቋሙን ተወዳዳሪ ከማድረጉም በላይ ዘርፉን በማሳደጉ በኩልም ጉልህ ሚና ይኖረዋል ተብሏል።